አልሐምዱሊላህ።
ጥያቄ የነበረው መልእክተኛው እውነት እንደሚለው ሀዲሱ እንደሚለው እንትን ነበሩ ወይ፣ መሀይም ነበሩ ወይ የሚል ጥያቄ ነው የተነሳው። እና
አንተ ሙስሊም ነህ ወላ ክርስቲያን ነህ?
እኔማ ሙስሊም ነኝ፣ ሙስሊም ነኝ።
የምትጠይቀኝ አሁን ሙስሊም ነህ?
እኔ ሙስሊም ነኝ፣ ግን አላምንም ያን ነገር፣ ይሄ ሀዲሱ ያለውን ነገር ከቁርአኑ ጋር የሆነ ይምታታል።
እንዴት?
እንዴት በል፣ በጣም ጥሩ ጥያቄ ነው የጠየቁት። ምንድን ነው አሁን ለምሳሌ ስለ መልእክተኛው እንትን አንድም ቦታ መሀይም ናቸው የሚል ነገር የለም።
ኡምይ ማለት ማንበብ መጻፍ የማይችል ማለት ነው።
ኡምይ የሚለውን ነገር ተጠቅሞታል ቁርአኑ ላይ።
ምኑ ላይ? ስንት ላይ? የት ምዕራፍ ላይ?
ብዙ ላይ፣ ብዙ ቦታ ተጠቅሞታል።
ከብዙ አንዱን ንገረኝ። የቱ?
እነግርሃለሁ፣ ችግር የለውም። ለእሳቸው ለመልእክተኛውም ደግሞ ለእሳቸው ለተላኩበትን ማህበረሰብ ተጠቅሞታል ቁርአኑ።
እሺ፣ አንድ ምዕራፍ።
ለምሳሌ ሱረቱል ጁምዓ ላይ والذي بعث في الأميين رسولا منهم يتلو عليهم آياته የሚለው።
بعث في الأميين።
في الأميين የእነሱ የተላኩበት ማህበረሰብ ራሱ ኡሚይ ተብሏል።
እሺ።
በጣም ጥሩ። ሁለተኛው ምንድን ነው? እንትን ላይ ያለው ኢምራን፣ ሱረቱል አል ኢምራን 75ኛው ቁጥር ላይ ያለው ومن أهل الكتاب من إن تأمنه بقنطار يؤده إليك። አዎ፣ ይሄንን ይልና
يؤده إليه، واصل واصل።
Okay፣ إن تأمنه بقنطار يؤده إليك ومنهم من إن تأمنه بدينار لا يؤده إليك إلا ما دمت عليه قائما ذلك بأنهم قالوا ليس علينا في الأميين سبيل ይላል።
ليس علينا
سبيل ويقولون على الله الكذب وهم يعلمون ይላል።
طيب።
እና እነዚህ አሁን አህለል ኪታቦቹ ከነሱ ማህበረሰብ ውጭ ያለውን ማህበረሰብ ምን ይሉ ነበረ? ኡሚይ ይሉ ነበር። በቁርአኑ ገለጻ መሰረት ማለት ነው። ሌላም ጋር እንደዚሁ አልኢምራን 20ኛው እንትን ላይ فإذا حاجوك فقل أسلمت وجهي لله ومن اتبعني وقل للذين أوتوا الكتاب والأميين ይላል። አሁን አላህ ሱብሓነሁ ወተዓላ እዚህ ጋር compare ያደረገው ምንድን ነው? አህለል ኪታብና والأميين። ያ ማለት ማንኛውም ሰው ማን ተራ አንባቢ እንኳን የሚረዳው ምንድን ነው? አህለል ኪታብና አህለል ኪታብ የሚባል ማህበረሰብ አለ። ከዛ ኡሚይ የሚባል አለ።
እሺ፣ አሁን የአንተ ጥያቄ ወደ አንተ ጥያቄ ነው።
አዎ፣ ወደ እኔ ጥያቄ ልመጣ ነው። ይሄ ማህበረሰብ ሁሉ ማንበብ የማይጽፍ ምንድን ነው የማይችልና መጻፍ የማይችል አይደለም ማለትን አያስይዝም። ምክንያቱ ደግሞ ምንድን ነው? እንደምናውቀው በታሪካችን ራሱ የምናውቀው ምንድን ነው?
ቆይ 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 ቆይ፣ ወደ ታሪኩ ሳትገባ አንተ ሀደፍህን ግለጽልኝ እዚህ ጋር። ዋና ቆየኝ፣ እንደማመጥ አንዴ እንደማመጥ፣ ይቅርታ።
ኡሚ አሁን ይሄኛው
የአንተ ሀደፍህና ዋናው motive ህ ምንድን ነው እዚህ ላይ?
Motive ምን መሰለህ?
ጥያቄህን focus የምታደርግበት ማ ላይ ነው? ነቢዩ ላይ ነው ወላ ህዝቡ ላይ ነው?
አይደለም፣ ነቢዩ መልእክተኛው የተማሩ ነበሩ የሚል እንትን ያለኝ።
የተማሩ ነበሩ ከዛ በፊት፣ ከቁርአን በፊት?
አይደለም፣ ከቁርአን በፊት አይደለም። At least የምናውቀው ቁርአን መውረድ በጀመረበት ጊዜ ከወረደ በኋላ ያውቁ ነበር። ምንድን ነው የሚያውቁት? ማንበብም ይችላሉ፣ መጻፍም ይችላሉ።
ማንበብም መጻፍም።
አዎ።
ከምን መረጃ ነው ያገኘው ይሄን?
ይሄን መረጃ ያገኘሁት ደግሞ ከቁርአን ነው።
ምንድን ነው የሚለው ቁርአን?
ለምሳሌ ምን ይላል? አንከቡት 48 ላይ وما كنت تتلو من قبله من كتاب ولا تخطه بيمينك ولا تخطه بيمينك إذا لارتاب المبطلون ይላል።
ولا تخطه بيمينك ምንድን ነው ተፍሲሩ?
ተፍሲሩ ምንድን ነው? وما كنت تتلو من قبله من كتاب
አንባቢ አልነበርክም፣
ከእርሱ በፊት መጽሐፍን የምታነብ በቀኝ እጅም የምትጽፍ አልነበርክም።
አልነበርክም፣ طيب።
Past ነው አይደለም? ይሄ ነገር ያለፈ ድርጊትን የሚገልጸው።
ስለዚህ በኋላ ላይ የምትጽፍ ነበርክ የሚለውን ያስይዛል ልትለኝ ነው?
በትክክል።
የሚል መረጃ ካላገኘህ በስተቀር አትችልም።
አዎ፣ ልነግርህ ነው፣ ልነግርህ ነው።
ቀጥል።
አላህ ሱብሓነሁ ወተዓላ ከዛ በፊት የማጽፍ አልነበርክም፣ የማጽፍ አልነበርክም ማለት ከዛ በኋላ የተከሰተ ነገር አለ ማለት ነው።
ና ና ና፣ አይደለም። መፍሁሙ እሱን አይደለም የሚያስይዘው። ለምሳሌ
እኔ
አንዴ ጠብቀኛ፣ እየተወያየን ስለሆነ እድል ስጠኝ ማለት ነው። ስለ መርየምን እጣ ተጣጥለው እነ ዘከርያ እኔ ነኝ ከፋላውን የምወስደው ብለው በሚባባሉበት ጊዜ ምን አለ አላህ? وما كنت لديهم إذ يلقون أقلامهم أيهم يكفل مريم وما كنت لديهم إذ يختصمون ይላል። ስለዚህ ምን ሆነ ማለት ነው? ذلك من أنباء الغيب نوحيه إليك وما كنت لديهم إذ يلقون أقلامهم أيهم يكفل مريم ካለ በሰዓቱ አንተ እዛ ቦታ ተገኝተህ አይደለም። ይህ ከአንተ በፊት የነበረ ከሩቅ ወሬዎች ነው ወደ አንተ የሚመጣው ይላል። ይሄ የቁርአን አያ ከወረደ በኋላ ግን ነቢዩ እነሱ ጋር ነበሩ ማለት ነው?
አልነበሩም።
በቃ ያለፈውን ታሪክ ነው የሚነግረን ማለት ነው። አሁንም እዚህ ጋር please please ልጨርሳ። ይሄም እኮ እዚህ ጋር አንተ ከዛ በስተፊት በእጅህም የምትጽፈው አልነበረም፣ የምታነብም አልነበርክም። መቼ? በዛ ሰዓት በተባለው ወቅት ላይ። አሁንም ደግሞ ጠብቀኛ። አሁንም ደግሞ እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ማንበብን እንኳን የቻሉት በጅብሪል አማካይነት መሆኑን ሱረቱ ነጅም ላይ ቁጭ ብሏል። ምን ብሎ? አለመሁ ሸዲዱል ቁዋ። በምን መልክ? ወደ ሱረቱ ሹዓራ ቁርአን ምዕራፍ 26 ላይ ትሄድና ቢሊሳኒን አረቢይን ሙቢን፣ በግልጽ በሆነ አረብኛ ቋንቋ ጅብሪል አስተማረው ነው የሚለው። ምኑን? ቁርአኑን። ቁርአኑን ደግሞ ለነቢዩ መሐመድ ብቻ አይደለም ያስተማረው አላህ። ሱረቱ አራህማን ላይ አለመል ቁርአን ይላል። ለማን? ለሁሉም ሊያነብ ሊቀራ ለፈለገ ላመነበት ለሚመራበት ሁሉ ያሳወቀው ያስተማረው አላህ ነው።
ትክክል።
አሁን ታዲያ በምን መልክ ነው ሰው እየቀራ የመጣው? ነቢዩ በጅብሪል አማካይነት የማይነበብን በድምፅ اقرأ ባላቸው መሰረት። ከዛስ በኋላ اقرأ ሲባሉ ምን አሉ? ምን መልስ ሰጡ ነቢዩ ዓለይሂ ሰላቱ ወሰላም?
መልሱ የለም፣ ሀዲስ ላይ ነው ያለው። أنا بقارئ ያለው እሱ የቁርአን ላይ የለም ማለት ከሀዲስ አምጥተን ከሞላ ነው የሆነ ታሪክ ለመፍጠር ይሆናል። ግን
ቆይ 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 ቆይ፣ እዚህ ጋር አንድ ነገር ከአንተ መረዳት የምፈልገው አለ። አንተ በቁርአን ብቻ ነው የምታምነው?
በትክክል።
Okay፣ ሀዲስ አትቀበልም?
አዎ።
ቁርአንይ ነህ ማለት ነው አንተ።
ቁርአንይ አይደለም፣ ሙስሊም ነኝ።
No, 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 no፣ በደንብ ስለማውቃችሁ ነው።
መልእክተኛ ቁርአን
ከእነሱ ጋር please ና። አሁን እዚህ ጋር አንተን በጣም ብዙ የምጠይቅህ ጥያቄዎች አሉ። ተግባባን?
አይደለም።
ከሳሙኤል ማሞ ጋር ትተዋወቃላችሁ?
ከማ?
ሳሙኤል ማሞ፣ ኢስማኤል መተሐራ።
ማንም አውቀው ሰው የለም።
አንድ በል። አርባ ምንጭ ጀማል ነኝ ብሎ ከክርስትና ወደ እስልምና ከገባ በኋላ የፊ ዚላሊል ቁርአንን ብቻ የሰይድ ቁጥብን ተፍሲር ብቻ ይዞ ሌሎች ሀዲሶችን አልቀበል ብሎ challenge ያደረግኩት ሰው አለ። እስማኤል ማሞ ሁለት ቁጥር፣ መልካ ጀብዱ ሀረር፣ ከሚሴ እንደገና ከነስም ዝርዝራቸው የማውቃቸው ሰዎች ጋራ በዚህ ዙሪያ challenge አድርገናል። አሁን ብዙ አትልፋ።
አይደለም፣ እኔ ምን ይጠቅማል?
ላላላ እና ይኸውልህ ራስህን ደብቀህ ማንንም ለመሸወድ አትሞክር። እኔ አሁን የጠየቅኩህ ለዚህ ነው።
ጥያቄ ነው የጠየቅኩት።
No፣ ለዚህ ነው የጠየቅኩህ። እስኪ አንተ እንካ ሱረቱል ፋቲሃ በሰላት ላይ እንዲነበብ የተደረገው ከምንድን ነው? ከቁርአን ነው ከሀዲስ?
ሱረቱል ፋቲሃ ቁርአን ሀዲስ ምንድን ነው?
ሰላት ላይ እንዲነበብ የተደረገው ከቁርአን ነው ከሀዲስ ነው? መረጃው እችን ብቻ ነገር።
ቆይ ሲጀምር አሁን መነጋገር ያለብን
አየህ ነበር። እችን መልስልኝ please።
አይደለም።
Please። እባክህ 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 እባክህ።
ወደዛ ወደዚህ መጀመሪያ ያነሳነውን topic እንጨርስ።
አምስት ጊዜ ሰላት ሲሰገድ በምሽትም በቀንም ትሰግዳለህ። አንተ ግን አምስት ጊዜ
አሁን እሱን personal ጥያቄ
አምስት ጊዜ ትሰግዳለህ። እባክህ እባክህ።
ለምን አያስፈልግማ?
አያስፈልግም። አምስት ጊዜ አይደለ? አንተ ካፊር ነህ ማለት ነው።
ማለት ትችላለህ።
No, no, no፣ በግልጽ ነው የምነግርህ። በነቢዩ ሐዲስ ካላመንክ አንተ ካፊር ነህ።
ቆይ ነብዩ ራሱ በሀዲስ አሁን ባለው ሀዲስ ያምኑ ነበር እንዴ?
በየትኛው?
አሁን በምትለው ሀዲስ ያምኑ ነበር እንዴ?
አዎ። እንዴት በላ لا صلاة لمن لم يقرأ بفاتحة الكتاب ያሉት ነቢዩ ናቸው በሀዲስ።
እኮ ይሄንን ከሀዲስ ነው የገለጽክልኝ።
ሰሒህ ሐዲስ ነው።
ይሄን ራሱ ከሀዲስ ነው ያመጣልኝ።
አዎ።
ብለዋል።
ከቁርአን ደግሞ አመጣልሃለሁ። ከቁርአን አመጣልሃለሁ። ምንድን ነው ማመጣልህ? ولقد آتيناك سبعا من المثاني والقرآن العظيم አለ አላህ።
ሱረቱል ፋቲሃ ስለመሆኑ ምን ማረጋገጫ አለ?
ማሻአላህ። እሺ ምንድን ነው ታዲያ ይሄ ተፍሲሩ ስለምንድን ነው?
ንገረኝ።
ፋቲሃ የሚለው የቱ ጋር ነው ያለው?
ንገረኝ ተፍሲሩን please። አንተ ስለ ቁርአን እባክህ እባክህ፣ ይኸውልህ ለምን አንግባባም? እንግባባ፣ እንደማመጥ። ደግሞ ለመሰለ ለመሸናነፍ መሆን የለበትም አካሄዳችን።
በፍጹም በፍጹም።
ስለዚህ ከሆነ ይህ የቁርአን አያ ولقد آتيناك سبعا من المثاني والقرآن العظيم፣ سبعا من المثاني ማነች እሷ? እቺ?
ቆይ አሁን እሺ፣ ጥሩ ጥሩ ጥያቄ ነው የጠየቀኝ።
ቶሎ ንገረኝ please።
ጥሩ ጥያቄ።
እሺ።
አሁን ይሄንን የኔ የዚህን መልስ አለማወቄ ፋቲያ ነው ወይ ስለ ፋቲያ ነው የሚያወራው አያስብልም። ለምንድን ነው የማያስብለው? በግልጽ በግልጽ እንደዚህ ነው ብሎ
ቀላል መግባቢያ አለን እኮ። ምን አለን መሰለህ? ይኸውልህ ቆየኝ ቆየኝ። ቀላሉ መግባቢያችን ቀጥታ ወደዚች አያ ተፍሲሩ ጋር ግባ። ተፍሲር አንተ በማን ተፍሲር ነው የምትመራው? በቁርአን ነው የምትመራው? ሐዲስ አትቀበልም። በማን ተፍሲር ነው የምትመራው? ኢብኑ ከሲር፣ ኢብኑ ከሲር።
ከቁርአኑ ጋር የሚስማማውን ኢብኑ ከሲርም የተሳሳተበት ቦታ አለ።
ጀላለይን፣ እሺ፣ ጀላለይን ጀላለይን።
ሁሉም የራሳቸው የሰው ጥረቶች ናቸው እንጂ የአላህን ቃል ማብራራት አይችሉም።
ሳዕዲ፣ እሺ፣ ተፍሲር ሳዕዲ።
ሁሉም ጎድሎ አላቸው።
በጣም ጥሩ። አሁን ደግሞ ና ወደ አንዱ ጋር እንምጣለን። ችግር የለም። ያንተን ሀሳብ እየተረዳሁ ነው። ቁርአንን 30ውን ጁዝእ 114 ምዕራፉን በትክክል ተጽፎ ተጠብቆ እንዲመጣ ያደረገው ማን ነው? ከማን ተቀብለህ ነው አንተ ቁርአን የምትመራበት የምትለው?
አላህ።
የተጻፈውን ነው የምልህ።
አላህ ነው።
የቀረ ቢኖርስ?
የቀረ ስላለመኖሩ አላህ በቁርአኑ ተናግሯል። እንዳልቀረ ሙሉ መሆኑም መሰብሰቡም መጻፉም guarantee ውን አላህን የወሰደው።
እሺ፣ ተፍሲሩ ጠይብ፣ ተፍሲር ሳታውቅ አንተ በቁርአን ልትመራ ትችል?
ደግሞ በቁርአን የነገረን። ለምን?
እንዴት
አላህ እኮ ትመራላችሁ ብሏል። هدى للناس እያለ እኮ ባለፈው ረመዳን ላይ ያነበብከው እኮ አያ هدى للناس ካለ በኋላ ሌላ ሁዳ እኮ አያስፈልግም።
ጠይብ። وبينات من الهدى
والفرقان ካለ በኋላ አንተ ምንድን ነው ማን ምን ቤት ነው እዛ ሌላ መጽሐፍ የምትጨምሩት?
ምንድን ነው ሌላ መጽሐፍ የጨመርነው?
ሀዲስ ምንድን ነው?
ሀዲስማ የነብዩ ነው።
የነብዩ እኮ
وما ينطق عن الهوى please፣ ይኸውልህ ና መጀመሪያ
هوى የሚለው ቃሉን እስኪ ከላይ ጀምር አንብብልኝ። ስለ ምንድን ነው የሚያወራው? ስለ ሀዲስ እኮ አይደለም።
ሱረቱ ነጅም والنجم إذا هوى። እሺ ከላይ እንጀምርልህ፣ ችግር የለም፣ ቀላል ነው። والنجم إذا هوى ما ضل صاحبكم وما غوى وما ينطق الهوى إن هو
عن إلا وحي يوحى።
إلا አይደለም፣ إلا وحي يوحى።
በጣም ጥሩ። ትክክል።
Well ታዲያ ምንድን ነው የፈለግከው አንተ ከዚህ በፊት የነበረውን?
ሀዲስን ያስይዛል ወይ? ይሄኛው እኮ መልእክተኛው ወህይ ወርዶለት ያን ወህይ ለእኛ በመጽሐፍ መልክ አቀረበ።
መጀመሪያ የጠየቅኩን ጥያቄ አምጣልኝ። ولقد آتيناك سبعا من المثاني والقرآن العظيم። سبع من المثاني ما هي ንገረኝ። ይችን።
ይኸውልህ ይህን ነገር እኔ አላውቀውም አሁን ላይ።
በቃ ስለማታውቅ ይሄ በቀጥታ سبعا من المثاني የተባለችው ተደጋጋሚ የሆነችው ሱራ ነች። ነቢዩ عليه الصلاة والسلام ለሰዒድ ለሚባለው ሰሓቢ ሲነግሩት አላህ سبحانه وتعالى ለሌሎች
ትክክል ነህ። እኔ እኮ አሁን ለምሳሌ የአንተን ሀዲስ የምቀበል ቢሆን ኖሮ እንደ evidence እቀበልህ ነበር ይሄን የምትለውን ተረክ። ግን ያን ስለማላምን ስለማልቀበል።
አለማመን ሌላ ነው፣ አለማወቅ ሌላ ጉዳይ ነው።
ጥሩ፣ በጣም ጥሩ። ማመን አይደለም። እንደውም አንድ ጥያቄ ልጠይቅ።
እና አጋጣሚውን አገኘህ? ምንድን ነው?
አይ አጋጣሚ አይደለም።
እሺ።
አጋጣሚ የምጠቀም ሰው አይደለሁም።
ቀጥል ቀጥል።
ግን ለምሳሌ ይህን ሀዲስ አሁን ለምሳሌ በረሱል ሰለም ስም የሚቀጠፈውን ወይ እሺ የሚባለውን ሀዲስ or እሳቸው ብለዋል ተብሎ የተላለፈን ለኛ
የምን ይኸውልህ አሁን እኮ ሁለት ጥያቄዎች ብቻ ነበር የጠየቅኩህ እኮ፣ ምንም ሳትደክም የዚህኛውን አላውቅም ብለህኛል። Okay ተስማምተናል። خلاص አለማወቅ ማለት ወንጀል አይደለም። ብዙዎቻችን የማናውቀው ነገር አለ። እሺ ሰላት ላይ አተሸሁድ ላይ የሚባለው አዝካር፣ በውስጡ የሚነበቡ እንትኖች ማለት የሱረቱል ፋቲሃ ንባብ፣ እንደገና ተስሊማትን ጨምሮ የሰላት ሽሩጦች፣ ዋጅባት፣ አርካኖች የሚባሉት ሱነኖች፣ إبطالات الصلاة እነኚህ ተጠቃለው ነቢዩ عليه الصلاة والسلام صلوا كما رأيتموني أصلي ብለው አስከትለዋል።
አሁንም ሁሌ በ reference የምጠቅስልኝ ሀዲስ ነው።
አሁን እና ጠብቀኛ፣ ይኸውልህ ጠብቀኝ። አንተ በነቢዩ መሐመድ ነቢይነት ጭራሽ እንደማታምን ነው ያረጋገጥኩልህ። አሁን እዚህ ጋር በእሳቸው ነብይነት አረጋግጫለሁ ካልክ ያስተማሩትን ሐዲሶች ልትቀበል ግድ ይልሃል።
እሳቸው ስለማስተማራቸው ምንድን ነው ለእኛ መረጃችን?
ቁርአኑ እዚህ ጋር ቁርአኑንስ ቢሆን ሰዎቹ በትክክል 114 ምዕራፎችን ይሄ ይሄ ነው፣ ይሄ ነው ሱራው ይሄ ነው ብለው ያስቀመጡትን ከነ ተፍሲሩ ምንድን ነው ማስረጃ? አንተ ማን እንደሰጠ በምን አወቅ?
አላህ እኮ ይላል እኛ አውርደነዋል።
ማን ያለው? ማን ያለው? በማን በኩል ወደ አንተ ነው ጅብሪል ያመጣልህ ወይስ በማን በኩል አገኘኸው?
አሁን እኛ ለምሳሌ መልእክተኛውን እኔ አላየሁም አይደለም።
አዎ።
ያለው ምንድን ነው? መጽሐፉ ነው።
ምን አይነት መጽሐፍ?
ቁርአኑን ነው።
የትኛው? በየትኛው አቀራር ያለው? በየትኛው አቀራር?
በየትኛው አቀራር?
በወርሽ ነው ወይስ በሀፍስ? በየትኛው አቀራር?
Doesn't matter እኮ ይሄ ምንም substance የሌለው ነገር እኮ ነው። ወርሽ ምናምን የሚባል ነገር እኮ ምንም ጥቅም የሌለው ነገር እኮ ነው።
ይኸውልህ እኔ አንድ ነገር ልንገርህ። ማነው ስምህ? እኔ ስም መሐመድ ነው።
የእኔ ስም አብዲ ነው።
አብዲ? የማን አብዲ?
አብዱረዛቅ ነው።
አብዱረዛቅ በላ ሙሉ ስምህን አምጣ። የጠራ ሁሉ አብዲ ካለህ የሁሉም ባሪያ ነው የምትሆነው። ስለዚህ አብዱረዛቅ።
ታዲያ ምን ችግር አለ?
ስለዚህ ታዲያ ምን ችግር አለው እንዴ? እኔም አብዲ ስል ልበልህ?
ደስ ይለኛል።
የእኔ ባሪያ ነህ ማለት ነው።
ምን ችግር አለው ታዲያ? አንተ ያለ ባሪያ አይደለህ እንዴ? አንተ አገልጋይ በሆን
እኔማ አብጋ ኧረ እባክህ ተው እንዴ! ትቀልዳለህ እንዴ አንተ?
እሺ ቀጥሉ።
ምን አይነት ፌዝ ነው የያዝከው? የተከበረ ስም የአብዱረዛቅ የአረዛቅ ባሪያ ከተባልክ በኋላ ለመጣ ሁሉ ለተባበረ ሁሉ ባሪያ መሆን የለብህም። ስምህን ጠብቅ ካሁን በኋላ።
መርሐባ።
ይሄን ነው የምልህ። ከዛ በኋላ የምልህ ደግሞ ሌላው ቁርአን በማን ግንዛቤ ነው የምትወስደው? በሰለፎች ግንዛቤ ነው። በቀደምቶቹ በሰሃቦቹ ግንዛቤ፣ በእነ አብዱላህ ብን አባስ ረዲየላሁ አንሁማ በእነሱ ተፍሲር መሰረት ነው የምትወስደው። ያ ሲወርድ ሲዋረድ
ይህንን ወደ የእነሱን ተፍሲር እንድንጠቀም በእነሱ ውሰዱ ያለው፣ እነሱ በሄዱበት ኮቴ ተከተሉ ያለው ማን ነው?
ማን እንዲሆን ፈለግክ አንተ?
በጣም እኔ የምፈልገው መሰለህ አላህ ሱብሓነሁ ወተዓላ ይሄም አሁን ለምሳሌ አሁን ካለ ነው ከኛ ከሙስሊም ኡመት ሙሉ በሙሉ ቁርአን ቢነሳ ቢወጣ ምን ይሆናል ብለህ ታስባለህ? አሁን ለምሳሌ
ወጥቶ አያውቅማ፣ ወጥቶ አያውቅማ። ስላልወጣ ነገር አይደለም መገመት ያለብህ፣ ስለተደረገ ነው ማውራት ያለብህ።
Scenario ነው የምሰጥህ።
ይኸውልህ ስለተደረገ ነገር አውራ እንጂ ይሄ ቢሆን ምን ትላለህ አትበል። አሁን አንተን ልጠይቅህ፣ አንተንም አንተን ልጠይቅህ፣ አሁን አንተን አሁን አላህ ሱብሓነሁ ወተዓላ ሴት ቢያደርግህ ምን ትሆናለህ?
ሴት ነኝ አሁን እኖራለሁ። አሁን ሴት ሆኜ።
በቃ ግን አድርጎሃል።
ቆይ አይደል ቢያደርገኝ ሴት ሆኜ እኖራለሁ።
አድርጎሃል ወይ?
አይ ማይገናኝ ጥያቄ እንደሆነ
ግን አድርጓል። ግን እሺ ቆይ ስላላደረገ ጉዳይ አይጠየቅም ነው ያልኩህ።
አላደረገኝ።
በቃ
አሁን ደግሞ እኔ ስለሆነ ጉዳይ ልጠይቅ ነው። Past ነው የምጠይቅህ።
መጀመሪያ የቅድሙ መልስ አምጣ።
እሺ ምንድን ነው እሱ?
ሰላት በቀን አምስት በሚሰገደው ሰላት ትስማማለህ ወይ?
አልስማማም።
ስለዚህ ካፊር ነህ ያልኩህ እኮ ለዚህ እኮ ነው። ያለ ምክንያት አይደለም።
ሰላት የማይሰግድ ካፊር ነው የሚል ቦታ ቁርአን ላይ ንገረኝ።
ከፍርት ከፍረሃል።
አይ አሳየኝ ቁርአን ላይ።
ከፍረሃል። በሙጀረድ በግልጽ በሆነ ሁኔታ አንተ ካፊር ነህ፣ ሙስሊም አይደለህም።
አይ እሺ አንተ ካፊር ልሁን።
ቁርአኑን እኮ አይሁዳውያን እንደሚያነቡት ታውቃለህ? ከአንተ በበለጠ እውቀቱ አላቸው አይሁዳውያን፣ ከነሳራዎችም እንደዛው ያውቁታል በደንብ፣ ግን ስራውን አልሰሩበትም። አንድ ይሄ ነው። ሁለተኛ ጅብሪል ነቢዩ ጋር ዓለይሂ ሰላቱ ወሰላም በመጣበት ሐዲሱ ጅብሪል በመባል የሚታወቀው፣ አንተ ዑለማ ሰለፍ የቀደምት የዑለማዎችን አስተምህሮት የማትቀበል ከሆንክ ከኢስላም ትወጣለህ። እኔ በስሜት አይደለም ማወራው።
አይልማ እንደዛ እኮ አሁን እኔ አምጣልኝ ነው እኮ የምለው።
በስሜት አይደለም።
አሁን ለምሳሌ
ታዲያ የቀደሟን ጥያቄ አልመለስክም እኮ። አንተ ጋር ጅብሪል መጥቷል። እሺ ቁርአን አያዎቹን ሱረቱል ከውሰርን ይሁን ሱረቱል መሰድን ይሁን ሱረቱል ኢኽላስን ይሁን ሱረቱል ናስ በማን ያገኘኸው?
አልመጣም።
በማን አገኘኸው? አያው ከምን?
መጥቶ ነው ያገኘሁት። መጥቶ ነው ያገኘሁት። አሁን ስማኝ ስማኝ፣
ከምን መጣ? ከምን? አንተን አሁን እድሜህን ብጠይቅህ ትነግረኛለህ። የተወሰነ አመት ነው እድሜ።
እነግርሃለሁ።
በቃ ስለዚህ ይሄ ቁርአኑ ተጠርዞ በየትኛው ማተሚያ ቤት ታትሞ የማተሚያ ቤቱ መብት የተጠበቀ ነው ተብሎ የመጣውን ቁርአን ነው ይዘህ የምታነበው።
ያ አሁን ለምሳሌ ያ ተጽዕኖ አለው ወይ?
ቢቀንሱትስ? ቢቀንሱትስ?
ምንም ችግር አላህ ሱብሓነሁ ወተዓላ ይኸውልህ ምን guarantee የሰጠው ነገር አለ። አንድን ነገር የምትፈትሸው ለምሳሌ እኔን የምትፈትሸኝ አሁን በማወራው ነገር ነው አይደለም?
በምንድን ነው እሱ አላህ እንትን guarantee የሰጠው?
አስጨርሰኛ።
እሺ።
አስጨርስ። እኔን አሁን ለምሳሌ አብዲ እንዲህ እንዲህ አይነት ሰው ነው ምናምን ብለህ ካፊር ምናምን የሰጠኸኝ ስም አለ አይደል?
አዎ።
እነዛ ያልከኝ ምንድን ነው? በምናገረው ነገር ነው።
በምን?
ከምትናገረው ነገር አይደለም፣ በወጣህበት በከፈርክበት ላይ ነው ካፊር ያልኩ። ለምን በለኛ፣ አምስት ወቅትን ሰላት እንካ፣ አምስት ወቅትን ሰላት ነቢዩ ዓለይሂ ሰላቱ ወሰላም ስገዱት ብለው እንድንሰግድ ያዘዙትን ሰላት ካድክ አንተ። እሺ፣ በቀን ስንቴ ነው የምትሰግደው? ትሰግዳለህ አትሰግድም?
ቆይ፣ ሌላ topic አሁን personal አታርገው።
ነበር ትሰግዳለህ አትሰግድም? አንተ ሰላት በቀን ውስጥ?
ለምሳሌ እኔ ሰገድኩም አልሰገድኩም የሰላቱን reality አይቀይረውም።
እንዴ!
የእኔ practice ነው።
ቀየርከው። አላምንም አልከኝ ቅድም።
ልነግርህ እኮ
አላምንም አላልክም? ብለሃል አላልክም?
ካልተደማመጥን ብዙ እንቶ ፈንቶ ነገር ነው የሚሆነው።
አንተ ከምጠይቅህ ነገሮች ልትሸሽ እየፈለግክ ነው። ብለሃል አላልክም? ቅድም በአምስት ወቅት ሰላት አላምንም ብለሃል አላልክም?
ነገር የለም።
ብለሃል አላልክም?
በምን?
በአምስት ወቅት ሰላቶች አምናል አላምንም ብለሃል አላልክም?
አሁንም ደግሜ እነግርሃለሁ፣ አላምንም።
አታምን በቃ። ስለዚህ ካፊር ነህ አንተ። ከአንተ ጋር መወያየት ያለብኝ ኢየሱስ የማን ልጅ ነው በሚለው ነው ማውራት ያለብን ከአንተ ጋር።
ተቀበልኩኝ። እሺ፣ አሁን ካፊር መሆኔን ተቀብያለሁ።
በቃ ስለዚህ ከአንተ ጋር አሁን የምናወራው ስለ ነቢዩ መሐመድ ኡምይነት ነብይነት ሳይሆን ስለ ቁርአንም የፈጣሪ ቃል ነው አይደለም በሚለው ዙሪያ ላይ በመጀመሪያ የአላህ ቃል ለመሆኑ ማረጋገጫ ምንድን ነው ቁርአን?
በጣም ጥሩ። አሁን እንደዚህ አይነት ጥያቄ ስትጠይቀኝ ደስ ይለኛል።
አዎ፣ እና ደግሞ ወደ ማን እንደተወረደ፣ በምን ቋንቋ እንደተወረደ ከነ ተፍሲሩ ጭምር ነው የምፈልገው።
ይህ ሁሉ ነገር ማብራሪያ እኮ እኔንም መጠየቅ ሳያስፈልግ ቁርአኑ ላይ ተብራርቷል።
ቁርአን ወደ ማን የተወረደው አልኩህ እኮ።
ማንም ላይ ይውረድ፣ ሰይጣንም ላይ ይውረድ፣ ሰውም ላይ ይውረድ፣ መልእክተኛውም ላይ ይውረድ፣ ሌላም ሰው ላይ ይውረድ፣ መጽሐፉን ፈትሸን ነው እውነታውን የምናገኘው እንጂ መሐመድ ላይ ስለወረደ አይደለም።
በቃ ይኸውልህ፣ አንተ ካፊር ነህ ያልኩህ ከወዲሁ ከዚሁ ንግግርህ አንጻር ካፊር ነህ አንተ።
መርሐባ።
ካፊር ነህ። ካፊር ማለት ደግሞ ውሸታም ማለት ነው፣ ቀጣፊ ማለት ነው፣ እውነትን በሐሰት ያልበሰበሰ ማለት ነው።
አይደለም። እሺ፣ ለምሳሌ ሀዲስን የሚያሻርኩ ሰዎች፣ ሀዲስን ከቁርአን ጋር መረጃ አድርጎ የሚጠቅሱ ሰዎች ካፊር መሆናቸውን በቁርአን አስደግፌ ብነግርህ።
ኧረ አደብ አድርግ።
አንተ ካፊር መሆን
በምን እውቀት ነው የምትነግረኝ አንተ ለእኔ? አንተ ሲጀመር አንደኛ ጃሂል ነህ።
ጥሩ።
ጃሂል ነህ። ለምንድን ነው ጃሂል ያልኩህ? ከሀዲስ ጃሂል ነህ። ከሀዲስ ውጭ ከወጣ ጃሂል ነህ። አንድ በል። ሁለተኛ ከዑለማዎች፣ ከዑለማ አልኢስላም፣ ከዑለማ ሰለፍ መንገድ ከወጣ ጃሂል ነህ። ምንድን ነው ማስረጃ ካልከኝ ሱረቱ ተውባ ላይ ያለው 100ኛው አያ ነው ማስረጃ።
ምን ይላል እሱ?
ታስታውሰዋለህ አያውን?
እሺ ልክፈት።
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان። እነማንን ነው ኢትባዕ ያደረጉት በኢሕሳን?
100ኛውን እያወጣሁት ነው።
ከፈተው ተውባ።
እሺ ከፈትኩት። ተውባ 100ኛው።
ምንድን የሚለው?
ምንድን ነው? እስኪ አንብብልኝ።
አንብበው አንብበው፣ አንተ እጅህ ላይ ያዝከውን የከፈትከውን አንብብ።
እሺ፣ والسابقون الأولون من المهاجرين والأنصار والذين
لا لا لا፣ ተመለስ ከመጀመሪያው ድገመው እንደገና። والسابقون الأولون።
والسابقون الأولون من المهاجرين
والسابقون الأولون አይደለም የሚለው፣ አነባበቡን አስተካክል። ራሱ ቁርአን አነባበብ ትክክል አይደለም።
والسابقون الأولون ነው የሚለው።
እሺ ሂድ እስኪ።
من المهاجرين والأنصار።
والأنصار አይደለም፣ والأنصار።
አቤት አቤት! አሁን
ራ በከስራ ነው የመጣው። والأنصار الذين ቀጥል።
ቆይ እሺ።
ከዚህ ነው የምጀምር። አለቀ። እኔ ይኸውልህ በጣም ነው የምከታተል። ገብቶሃል? ቁርአንን ጭራሽ አንተ መኻሪጀል ሁሩፍ ሳታስተካክል የሐዲስን ነበዊ ሸሪፍ አልቀበልም ትላለህ። በጣም የገረምከኝ ሰው ነህ።
ወደ እንቶ ፈንቶ እየሄድን እኮ ወደ ዋናው ነጥባችን።
ኧረ ተው፣ እንቶ ፈንቶ ላይ ያገኘሁህ አንተን ነው። አንተን ያገኘው። ቀጥል፣ ጨርሰው። አያውን ጨርሰው።
አንተ አንብበው። እሺ በቃ እኔ እሰማለሁ። ብቻ ልየው።
ነበር እኔ አንተ እንድታነብ ስለፈለግኩ ነው ቀጥልልኝ ያልኩ።
አይደለም።
አዎ አንብበው፣ ከነ ተፍሲሩ ነው የምፈልገው።
እሺ ተፍሲሩ ላንብብልህ እንግዲህ።
ላ ላ ላ፣ ጨርሰው ጨርሰው፣ አያውን ጨርስ ጨርስ አያውን።
እሺ፣ والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري من تحتها الأنهار።
አቁም አቁም፣ አብድረዛቅ አቁም። ኧረ አብድረዛቅ፣ وأعد لهم አንተ ነህ እንዲህ ቁርአን ጎበዝ፣ የእኛ ኡስታዝ። እሺ።
እኔ ኡስታዝ ነኝ አላልኩም እኮ።
እስክት አንተ ምን ነው ኡስታዝ የሚሆነው? አንተ ይልቅ ምን ማድረግ አለብህ መሰለህ? ተውበት አድርገህ ሸሃደተይን በደንብ መስክረህ ወደ እስልምና ተመለስ።
ይሄ አፍህን የምታመጠሙጥበትን የቁርአን አያዎች በሙሉ ጥንቃቄ አድርግ፣ አቁም። ወላሂ የአላህን ቁጣ ፍራ።
ስማኝ፣ ይኸውልህ
ፍራ፣ የአላህን ቁጣ ፍራ።
ማላምንበትን መረጃ ልስጥህ አለ።
ኧረ እባክህ ተው እንዴ! እኔ ገብቶኛል። ከመጀመሪያው ስማ፣ አንተ አሊፍ ከመጀመርህ በፊት ከነበሩ የአንተ ቢጤዎች ጋራ እንደተወያየው challenge እንዳደረግኳቸው ነገርኩህ እኮ።
በባዶ challenge ማድረግ አለ እንዴ? መረጃ
በባዶ አይደለም፣ በተሞላ መረጃ፣ በተሞላ አፋቸውን የያዙበት። እንደው ምን እንዳለ ታውቃለህ? የሳሙኤል ማሞ ያልኩህ ኢስማኤል የሚባል ነው ተብሎ ምን እንዳለ ታውቃለህ? ሴቶች የወር አበባ በሆኑ ጊዜ ለምን ሰላት አይሰግዱም ይባላል አለ። እንዴት አልነው እንዴ? Basketball እየተጫወተች፣ እግር ኳስ እየጠለዘች ሰላት አትሰግድም፣ ጾም አትጾምም ይባላል አለ። እሺ የትኛውን ሰላት ትስገድ አልነው። ቅድም በቀን ሁለቴ ነው የምንሰግደው አይነት ብለውን ነበረ ለእኛ። አንተ ግን ጭራሽም እንደማሰግድ መሰለኝ። እንግዲህ ምን እንደምትለኝ በኋላ ጠይቃለሁ። እና ጭራሽ ሰላት እንዴት አይሰግዱ ይባላል? በምን መልኩ ይስገዱ? የትኛውን ሰላት ይስገዱ አልነው። ቀጥ ብሎ ነው የቆመው። መልስ አልሰጠንም። ትንሽም አትራመዱም። ለዚህ ስለማቅ እኮ ነው እኔ ይሄን ያህል አፌን ሞልቼ ረግጬ የምናገረው ለዚህ ነው።
ይኸውልህ አሁን ስለ ሰው መጥቀሱ ምናምን ሌላ ታሪክ ማውራቱ
የአንተ ቢጤዎች ናቸዋ።
እሺ ይሁን፣ ችግር የለም።
እናንተም አትተማመኑ ማለት ነው።
It doesn't matter። ይሄ categorize ማድረጉ እኮ ምንም ጥቅም የሌለው ነገር ነው።
እኔ ስለጠየቅኩህ ነው ቅድምም የተናገርከው። በሀዲስ ታምናለህ ወይ ስልህ አላምንም አልክ። እኔ ስለጠየቅኩህ ነው የተናገርከው። ከወንድሞች ጋር ግን ስትከራከር ይቺን ማንነትን ደብቀህ ነው የተከራከርከው።
አይደለ፣ እኔ ማንነቴን አልደብቅም። ID ን አሁን ልክልሃለሁ ከፈለግ።
ደብቀሃል፣ ደብቀሃል። አይቶ ID ምን ያደርግልኛል? እኔ አወቅኩት እኮ እኔ።
እሺ ለአንተ ደብቄያለሁ፣ እኔ ግን አልደበቅኩም ብያለሁ።
አወቅኩህ እኔ በቃ አንተ ካፊር መሆንን ስላረጋገጥኩ ሌላ ጭቅጭቅ አያስፈልግም። አሁን
ካፊር እሺ፣ ለምሳሌ ካፊርስ ቢሆን ደግሞ እውነት መረጃውን አታቀርብም እንዴ? አንተ አለኝ የምትለው።
ላቅርብልህ?
አዎ።
ላቅርብ። በጣም ጥሩ። ሱረቱ አሊ ኢምራን ላይ አላህ ስብሐነሁ ወተዓላ قل إن كنتم تحبون الله فاتبعوني ብሏል። ማንን ነው ያለው? ማንን ነው ያለው?
እሺ።
ማንን ነው ያለው? እየተወያየን እንሂድ።
ነበረ። ቁጥሩን ንገረኝ።
ማንን ነው ያለው?
በጣም ስለምታስቀኝ ነው። ንገረኝ። Verse ዋ ስንት ነው ቁጥሩ?
አታውቀውም ነው ተፍሲሩን?
አውቀዋለሁ። ቁጥሩን አስታውሰኝ።
ቁጥሩን አላስታውሰውም።
አዎ ጥሩ። እሱ ነገር የሚለው ማለት ነው መልእክተኛውን ስለመከተል አይደለም። በጣም የሚገርም
ማንን ነው ቁል ያለው? አላህ ማንን ነው ቁል ያለው? ቆይ ቆይ፣ ቁል ያለው ማንን ነው እንዴ?
ስማኝ። ለመልእክተኛው ነው መልእክቱ የደረሰው።
ቁል ያለው አላህ ማንን ነው?
ስለመከተል አይደለም የሚያወራው።
ቁል ያለው ማንን ነው? ነብዩ ነው አይደለም?
ነው።
ከሆነ قل إن كنتم تحبون الله فاتبعوني፣ አላህን እንወዳለን የምትሉ ከሆነ እኔን ተከተሉኝ በላቸው ነው። መፍሁሙ ይሄ ነው አይደል?
قل ምንድን እስኪ አንብበው።
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم።
በጣም ጥሩ። ከዛ በፊት ያለውን ለማታነብልኝ?
ላላላ፣ ያቺን ነው የምፈልገው እኔ። አትደበቅ፣ አትደበቅ። የትም ብትደበቅ ጎልጉዬ ነው የማወጣ። እኔ ከኔ መሸወድ አትችልም። በመጀመሪያ ደረጃ ከኔ ጋር challenge ስትመጣ ጥንቃቄ አድርገህ ራስን ጠብቀህ ነው መምጣት ያለብህ። ይህችን ጥያቄ መልስ አምጣ፣ መልስ አምጣ። ይሄንን
ነገርኩህ እኮ እኔ ይሄኛው verse ትዝ ይለኛል። ስለ አሁን ስላመጣኸው ነገር ምንም መረጃ አይሆንም።
እሺ ቁል ያለው ማንን ነው? አላህ ነብዩ ነው አይደለም?
ስማኝ፣
ነብዩ ነው አይደለም?
ከፈለክ መረጃ ክፈትና ቦታውን
አትደበቅ። قل إن كنتم تحبون الله فاتبعوني ያለው ማንን ነው አልኩ። መልስ ለምን አትሰጠኝም?
አንተ እኔ እኮ ነገርኩ ያለው ይሄን ነገር ያለው ለመልእክተኛው ነው።
ከሆነ መልእክተኛው ምን ማለት አለባቸው? በትእዛዙ መሰረት
ብለዋል። እንደዚህ ነገር
ብለዋል ለማለታቸው ማስረጃ አምጣልኝ።
ቆይ ብሎ ይሄንን ነገር ብለዋል። ስማኝ፣ በል ብሎ የተባለውን ነገር መልእክተኛው ምንም ነገር ሳያስቀር ብሏል። ይሄን ነገር ያለው ደግሞ ምንድን ነው? አላህ ሱብሓነሁ ወተዓላ አንድን ነገር እኛ ያላልነው ነገር ቢጨመር ብትቀንስ ተጠያቂ ሊሆን እንደሚችል ቁርአኑ ላይ አለ።
ምኑ ጋር?
አይደለም?
ምኑ ጋር?
ለምሳሌ
ስለ አሁኑ እዚህ አያ ውስጥ ነው፣ እዚህ አያ ውስጥ ነው።
አይደለም።
ስለዚህ አያ ንገረኝ አልኩ እኮ። قل إن كنتم تحبون الله ምን ማለት ነው ተፍሲሩ? መጀመሪያ
ይኸውልህ ይሄንን ነገር ከፈለግ ልነግርህ አይደለም እንዴ?
ተፍሲሩን ንገረኝ።
ተረጋጋ እንጂ ምንድን ነው የሚያቃብሰው?
ንገረኝ።
እሺ ቆይ አሁን ሙሉ ቃሉን ላምጣልህ።
አምጣልኝ።
ከዛ በኋላ ታስረዳኛለህ ሀሳብ ምን ማለት እንደሆነ።
አላገኘሁም ነው አያውን ቦታውን።
ሱረቱ አሊ ኢምራን 30ኛውን አያ ክፈትና አንብብ።
እሺ ጥሩ።
ቁርአን ምዕራፍ 3 ማለት ነው።
እሺ።
አሁን ነው አጠገቤ ልጅ ያለ፣ እሱን አውጥቶ ይሰጠኝ ማለት ያስታውሰኝ ማለት ነው።
አሊ ኢምራን።
አዎ፣ ሱረቱ አሊ ኢምራን
ጥሩ።
30ኛውን አያ ቦታውን ረስተኸው ጭራሽ እኔን ከዛ በፊት ያለውን ለምን አታነብም ትለኛለህ?
አይደል? አዎ፣ ልነግርህ እኮ ነው ለመሰለ አሁን refer ስናደርግ ያው ብዙ ሰዎች እየገነጠሉ ስለሚያወጡ ነው። ለምሳሌ 30ኛው ላይ
ምኑ? ምን ይላል?
9 30ኛው ላይ፣ አዎ፣ እሱ 31ኛው verse ላይ ነው ያለው። 30ኛው ላይ ለምሳሌ ምን ይላል? يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينهما وبينه
تود አይደለም፣ تود።
እሺ ችግር የለውም። እርሱ አሁን አነባበቡን ምናምን ችግር የለውም።
ትርጉም ይወስዳል፣ ትርጉም ይቀይራል እኮ።
ትክክል፣ እሱ ይረዱኛል።
ሰው አንተ ቁርአንን አነባበብ እንኳን አላወቅም እያልኩ ነው አብድረዛቅ።
ويحذركم እሱን assignment ወስጃለሁ።
አብድረዛቅ ሰምተኛል አይደለ? ሀሳቤ እሺ፣ ቀጥል።
እሱን assignment ወስጃለሁ። ተቀብያለሁ።
እሺ።
Constructive ስለሆነ ማለት ነው።
ቀጥል።
ከዛ በኋላ 31ኛው قل إن كنتم تحبون الله فاتبعوني يحببكم الله
يحببكم الله። እሺ።
ويغفر لكم ذنوبكم والله غفور رحيم።
ገፉር ረሂም አይደለም፣ ገይንን አውጣ።
ምንድን ነው የሚለው?
والله غفور رحيم። ገይንን አንብብ። ገፉር ረሂም ነው ያልከው። ቁርአን እንዲህ አይነበብም።
ጥሩ።
አንድ በል። ቀጥሎ የሚቀጥለውን እስቲ ጨምረው አንተው እንዳልከው አስከትል።
በጣም ጥሩ። ከዛ قل ይላል أطيعوا الله والرسول።
وأطيعوا
أطيعوا الله والرسول።
እሺ።
فإن تولوا فإن الله لا يحب الكافرين።
يا سلام! ምንድን ነው የተፍሲሩ? 31ኛው አያ እባክህ እባክህ ቶሎ በል አብድረዛቅ።
አዎ ትክክል። አሁን ለምሳሌ 30ኛው ምን ይላል? ነፍስ ሁሉ ከመልካም ነገር የሰራችውን
30ኛው አይደለም። 30ኛው እኮ አይደለም እሱን የሚለው።
30ኛውም እያነበብኩ ነው። 31ኛው ነው አንተ የጠቀስክልኝ።
ገባኝ። 30ኛው የቅድም የተባባልነውን ነው ያነበብከው።
31ኛው ነው እሱ። ችግር የለውም እሱ ችግር ቁጥሩ ችግር
ቀጥል ቀጥል። እኔም ከአንተው ጋር እየተከታተልኩ ነው። ይቀጥል።
ከመጥፎም የሰራችው በእርሷና በእርሱ በኃጢአቷ መካከል በጣም የሰፋ ርቀት ቢኖር ትመኛለች። አላህ ነፍሱን ያስጠነቅቃችኋል፣ አላህም ለባሮቹ ሩህሩህ ነው ይላል። ከዛ 31ኛው በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና
እሺ፣ እነማንን?
ኃጢአቶቻችሁንም ለእናንተ ይምራልና።
እነማንን ነው ነብዩ እንደዚህ መንገድ ያለባቸው? ለማን ነው?
ለሁሉም፣ መልእክቱ ለሚደርሰው ለሁሉም ነው። ግን በላቸው የተባለው በጊዜው primary address የተደረጉት በጊዜው የነበሩ ሰዎች ናቸው።
فاتبعوني የሚለውስ?
አዎ፣ ከዛ በኋላ فاتبعوني ይላል።
يحببكم الله።
አዎ፣ አላህን የምትወዱ እንደሆናችሁ ተከተሉኝ፣ ተከተሉኝ ነው ያሉት።
ታዲያ ማን ነው የሚከተላቸው?
ተከተሉኝ ነው ያሉት። ሀዲስ ተከተሉ አይልም እዚህ ጋር።
ተከተሉኝ ያሉት ማንን ነው ነው የምልህ። በምንድን ነው የሚከተሏቸው? ነብዩ ቁርአንን የፈሰሩት በምንድን ነው?
በጣም ጥሩ። ምን አልፈሰሩም። ቁርአንን ፈሰሩ የሚል ነገር አላየሁም እኔ።
እሺ፣ አንተ አሁን የቁርአንን ተፍሲር በምንድን ነው የተረዳኸው? ከምን ተፍሲር ነው የተማርከው?
እኔ ለጊዜው ብዙ ተፍሲር ለማንበብ ሞክሬያለሁ።
ምን አንደኛ?
ለምሳሌ ተፍሂም አልቁርአን አልመውዱዲ አይቼዋለሁ።
አቡልአላ አልመውዱዲ።
አቡልአላ አልመውዱዲ።
አቡልአላ አልመውዱዲ ከምንድን ነው የፈሰረው?
ስማኛ፣ አስጨርሰኝ። ጠየቀኝ አይደል ጥያቄ ልመልስ። ተደቡር አልቁርአን አሚን እስላሂን አይቼዋለሁ የተወሰነ፣ የእንትናንም ፊ ዚላል አልቁርአን የእንትናንም
የሱፍ ማለት የሰይድ ቁጥብ።
ሰይድ ቁጥብንም ለማየት ሞክሬያለሁ። የኢብን ከሲርንም የተወሰነ አይቼዋለሁ።
ለምንድን ነው የተወሰነ ያየኸው የኢብኑ ከሲርን?
እንዴ ምንድን ምን ችግር አለው ታዲያ የተወሰነ ባይ?
እሺ፣ ምን ስህተት አገኘበት ከሱ?
ቆይ ስማኝ፣ ምን ስህተት? የሰው ስራ አይደል እንዴ? ኢብን ከሲር እኮ እንትን አይደለም እኮ።
አይ ያ ማለቴ ስህተቱን እንድትነግረኝ ፈልጌ ነው። እኔም ማወቅ አለብኝ።
ፈጣሪ እኮ አይደለም።
እኔም ማወቅ አለብኝ። ፈጣሪ ነው አላልኩም። የሰው ፈጣሪ የለም
እያልክ ነው እኮ የእሱ ጋር
የሰው ፈጣሪ የለም። ይ እንኳን የሰው ፈጣሪ አይደለም ኢየሱስም ፈጣሪ አይደለም እያልኩ ነው የምሞግተው። ይሄን አታውቅም?
እኛም እንደዛ እያልን ነው የምንሞክተው ለነገሩ። እኛ ደግሞ እኮ ሌላም ፈጣሪ የለም ነው እያልን ያለ።
ምን ትሞግታለህ አንተ? አብዲ ብባል ምን ችግር አለው ለሰዎች እያልከኝ? ኧረ አንተ ደስ እንዳለ ነው እንደ የምትኖረው አብዱረዛቅ።
ቆይ አሁን ወደ መረጃችን እንምጣ።
እና እስቲ ወደ መረጃውና እና ፈተቢዑን የሚለውን በደንብ አብራራውና አስቀምጥልኝ። እሱን ተፍሲር ከማን አገኘው?
ቆይ አላህን የምትወዱ ይሄ ቁርአኑ ነው ሳይፈሰር ቀጥታ በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ አላህ ይወዳችኋልና ይላል።
ትርጉሙን ከምን አገኘ እያልኩ ነው።
ምኑን?
ከማን ተፍሲር ነው ያገኘው ይሄን ትርጉሙን ተፍሲሩን?
ተፍሲር አያስፈልገውም እኮ ይሄ።
ኧረ በለው።
ቁርአኑ ላይ ይላል እኮ ቀጥታ
ኧረ እባክህ ተው እንዴ! ቀደም እየነገርኩ ነበር እኮ አንተ መኻሪጀል ሑሩፍ ሳታስተካክል ተጅዊድ አነባበብን ሳታስተካክል ጭራሽ አረብኛ የማታውቀው ሰውዬ ይሄ ተፍሲር አያስፈልገውም ትለኛለህ።
እሱ
ወደ አንተ ነው እንዴ ዋህይ የወረደው?
እሱን ተነጋገርን አይደል እንዴ?
መች ተነጋገር መጨረስ ነው። መነጋገርና መጨረስ ሌላ ጉዳይ ነው። አልተማመንም እኮ።
መኻሪጀል ሁሩፍ እኔ ለማስተካከል ለራሴ ወይ ወስጃለሁ።
ምን ብያለሁ?
አሁን የቤት ስራ ወስጃለሁ።
ገና ዛሬ አይደል?
ቆይ አዎ፣ ለዛሬ ትክክል ነው። ዛሬ
እስካሁን በነበረው በአጠቃላይ ስህተት ላይ እንደነበር ካረጋግጥልኝ ከወዲሁ።
አይደለም እሱ ስህተት ላይ አሁን መኻሪጀል ሁሩፍ አላወቅም ማለት ቁርአኑን አታውቅም ማለት አይደለም።
እንዲህ እናድርግ አብዱረዛቅ፣ እንዲህ እናድርግ።
ለምን በለኝ።
አንዴ እንዲህ እናድርግ። ስማኛ፣
ስማኝ፣ ቁርአንን ማንበብ የማይችልም ሰው ቁርአኑ ለእሱ መመሪያ ነው።
ለማይችልም ሰው አይደል?
ለማይችልም ሰው።
በማን ተምሮ በማን ተመርቶ?
በጣም ጥሩ።
አዎ።
አየህ አይደለም?
ና
አላህ ሱብሓነሁ ወተዓላ ሁደን ሊናስ ሲል ከሰዎች መካከል ማንበብ የማይችል፣ አረብኛ የማይችል አሁንም
ነቢዩ ለተህዲ ተብለዋል። ለተህዲ።
የዓለማችን ህዝብ ስንት percent ኡ ነው አረብኛ የሚናገረው?
لتخرج الناس من الظلمات إلى النور بإذن ربهم በሚለው በምንድን ነው እሱ ሰዎችን ከጨለማዎች ወደ ብርሃን የሚያወጡት ነቢዩ ዓለይሂ ሰላቱ ወሰላም?
በአረብኛ አይደለም፣ በቁርአን ነው ያለው።
ምን?
በአረብኛ ሳይሆን ይሄኛው ቁርአንን መልእክት በማስተላለፍ ነው እንጂ ከጨለማ ወደ ብርሃን ታወጣቸዋለህ ያለው በአረብኛ ቋንቋ አላለም።
لتخرج الناس من الظلمات إلى النور በምንድን ነው ሰዎችን ከጨለማዎች ወደ ብርሃን የሚያወጡት? بإذن ربهم إلى صراط العزيز الحميد። በምንድን ነው የሚያወጡት ነቢዩ ዓለይሂ ሰላቱ ወሰላም?
በቁርአን፣ በመልእክቱ።
ቁርአኑን አስተምረው አይደል?
አዎ።
አይ በጣም ጥሩ ነው። بلسان عربي مبين ይላል ቁርአን።
ትክክል።
ይላል አይልም?
ይላል።
على قلبك لتكون من المنذرين ይላል።
ትክክል።
ምን ማለት ነው ይሄ?
ይላል።
ምን ማለት ነው ይሄ?
በአንተ ቀልብ አወረደው አንተ አስጠንቃቂ ትሆን ዘንድ አለ።
ትሆን ዘንድ አይደለም፣ لتكون من المنذرين ነው ያልኩ። ፍታው ይሄ።
لتكون من المنذرين ከአስጠንቃቂዎች ትሆን
ትሆን ዘንድ። አይዋ በጣም ጥሩ። በምን ቋንቋ?
በቋንቋ አይደለም። እዚህ ጋር ስለ ቋንቋ እያወራ አይደለም።
እያወራ ነው። بلسان عربي مبين እንዴ እያነበብኩ አይደል?
አይደለም። እዚህ ጋር ስህተት አይስሩ።
بلسان عربي مبين ይላል።
ትክክል። ምኑን? ቁርአኑን።
እና
አረብኛ ማለት አረብኛ ለማያውቅም ለሚያውቅም መመሪያ ይሆናል። አረብኛ ለሚያውቅ ብቻ ነው አይልም። እንደኔ እየተንተባተበ ለሚያነብም እንደኔ እንደማያነብም ለሁሉም ሰው መመሪያ ነው።
وهدى ورحمة للمؤمنين ይላል። ለሙእሚኖች ብቻ።
ለሙእሚኖች ደግሞ ሁዳና ራህመት ነው ይላል።
እሺ وبشرى للمسلمين።
ይኸውልህ አሁን ብዙ መለየት ያለብህ ነገር አለ። አሁን እኔ ሲገባኝ
እውነትም አብዲ ነህ አንተ። እሺ እንዲህ እናድርግ፣ በቃ አብዱረዛቅ እንዲህ እናድርግ። የእስካሁኑ ቆይታችን ጥሩ ይሁንልንና ግን አንተ በተቻለህ መጠን ትክክለኛ የሆነን የቀድሞውን የመጀመሪያ የሰሃቦቹን ተፍሲር ከነብዩ
ማን ያለው እንደዛ የሰሃቦቹን ተፍሲር ያለው
ና ና ና አንተ ልታመልጥ አትሞክር። እዚህ ጋር ሲነገርህ አታምልጥ። ጠብቀኝና
አሁን መረጃ አስደግፍልኝ።
ጠብቅ፣ ላመጣልህ እኮ ነው።
መረጃ አምጣልህ።
ላመጣልህ እኮ ነው። መረጃውን ከምን እንደማመጣልህ ከምን ላምጣልህ?
ከቁርአን።
ከቁርአን።
አዎ።
የቅድሙን ሱረቱ ተውባን ሰጠሁህ እኮ። والذين اتبعوهم والسابقون الأولون አልኩህ እኮ من المهاجرين እነማን ናቸው?
አልሰጠኸኝም። እና ምን ማለት ነው ታዲያ?
እነማን ናቸው? እነማን ናቸው እነዚህ? መልስ
ሰሃቦቹን ሰለፎቹን ተከተሉ ማለት ነው እንዴ?
እነማን ናቸው? والسابقون الأولون ሳቢቆቹ እነማን ናቸው? ከሙሃጅርና ከአንሳር እነማን ናቸው?
ይኸውልህ ቃሉ ይኸው እስኪ ቃሉን ራሱ ይሁን ዝም ብለህ አስብበት። ይኸውልህ ምንድን ነው የሚለው? አንሳር ነው የሚለው። ቆይ አንሳር ማለት ምን ማለት ነው? አረብኛ ቃሉ።
ስለ አንሳሮች ልንገርህ።
እሱን ታሪኩንማ ትለበልብልኛል አውቃለሁ። ግን አንሳር ማለት ምን ማለት ነው?
ቁርአኑንስ?
አይ፣ አንሳር ማለት ምን ማለት ነው?
አንሳር ማለት መዲናውያን ለመካ ሙሃጅሮች አንሳር።
ማን ነው እንደዛ መዲናውያን ያለው?
እነማን ናቸው ታዲያ አንሳሮች?
ቁርአኑ ላይ መዲናውያን የሚል አለ እንዴ?
እነማን ናቸው አንሳሮቹ? እሺ ንገረኛ።
ቆይ ስማኝ ስማኝ፣ ጥያቄን አስጨርሰኝ። ቁርአኑ ላይ መዲናውያን አንሳር ይባላሉ፣ መካውያን ሙሃጅር ይባላሉ የሚል ነገር አለ?
አዎ፣ ሐዲስ ላይ አለ።
ሐዲስ ላይ አለ። ትክክል ነው።
እሺ፣ ቁርአኑ ላይ ደግሞ እነማን ናቸው አንሳሮች፣ እነማን ናቸው ሙሃጅሮች? አንተ ደግሞ ይሄን ንገረኛ።
አንሳር የሚለው ቃል እንግዲህ ነስር ከሚለው ነው አይደለም? ኦሪጂኑ።
ቶ አሁን አንተ ይሄ ወደ ሆሄ አትሂድ። ቀጥታ የቁርአኑን አያ ቁጭ አድርግልኝ እዚህ ጋር።
ነው። በጣም አስፈላጊ ለምን መሰለህ?
من هم እነማን ናቸው? من المهاجرين አለህ እኮ አላህ ነው ያለው በቁርአን። والأنصار አለህ። ለምን እኔን አሰማም? አንተ መጀመሪያ ስማኝ አትበለኝ። እኔ የጠየቅኩህን በትክክል አድምጠህ ከቻልክ ትመልሳለህ። ካልመለስክና ካልቻልክ የግድ መልስ አልልህም እኮ።
የቤት ስራው ይሆናል። አዎ።
من المهاجرين ቶ እሱ የቤት ስራ ካሁን በኋላ ወይ እንገናኛለን ወይ አንወያይም። من المهاجرين والأنصار والذين اتبعوهم بإحسان አለ።
ታዲያ
طيب، والسابقون الأولون የመጀመሪያዎቹ ቀዳሚዎቹ ሲልህ ከአንሳርና ከሙሃጅር ሲልህ ማንና ማንን ነው አንሳር ሙሃጅር ያለው ንገረኝ።
አሁን ለምሳሌ አንተ ተፍሲር አንብበሃል አይደል?
የጠየቅኩህ መልስ።
ቆይ ያለ ልመልስልህ እኮ።
የጠየቅኩህ መልስ።
ጥያቄው እየመለስኩ ነው። ስማኝ።
አምጣ።
ልመልስ። ለምሳሌ እንትኖቹን አሁን ኢብን ከሲር ላይ ያለው አንተ የምትለው አይነት ገለጻ ነው።
ምኑ ጋር ምኑ ጋር?
አሁን ለምሳሌ
እስኪ አንብብልኝ የኢብኑ ከሲርን ተፍሲር።
ቆይ፣ ሙሃጅርና አንሳርን የገለጸበት ገለጻ ከእነሱ ውስጥ ቀዳሚዎቹ እነሱ ነበሩ ምናምን የሚል ነገር ተቀምጧል።
ምናምን የለም ምናምን።
እኔ ሌላው
አንተ ከኢብኑ ከሲር ትበልጣለህ እንዴ?
ቆይ ስማኝ፣
የደረሳው ጭማቂ እንኳን አትሆንም እኮ አንተ።
አረ የእግሩም ጠብታ አልሆንም።
በትክክል።
አዎ፣ ግን ያለውን ሌላ ደግሞ እይታ ብነግርህስ?
ለምንድን ነው ግን አንተ ከጥያቄ የምትሸሸው?
አልሸሸውም እኮ፣ እዚሁ ጥያቄ ላይ እኮ ነው ያለው።
من المهاجرين والأنصار ያለው አንሳርና ሙሃጅሮች እነማን ናቸው?
እዚሁ ጥያቄ ላይ እኮ ልመልስልህ እኮ ነው። ለምን
መልስልኝ። በቃ ዙሪያ ጥምጥም ምን አስኬደ? ተፍሲር አያስፈልገውም አላልክም? ለቁርአኑ በቀጥታ መልስልኝ።
እሺ፣ አሁን አንተ በተፍሲር መጣህ አይደለም?
ቶ መልስልኝ። መልሴን ነው የምፈልገው። በቃ please፣ በቃ ሌላ ሌላ ቦታ አትሄድ። እኔ እንዲህ አይነት ውይይት አልፈልግም። የድብብቆሽ ውይይት አልፈልግም። ሲዳ ቀጥታ ነው የምፈልገው።
በጣም ጥሩ። ቀጥታ ከፈለክ እንግዲያውስ ቀጥታ ከፈለክ ከቁርአኑ ሙሃጅርና አንሳር መደንይና እንትኖች ናቸው፣ ምንድን ነው መካውያን ናቸው የሚል ነገር የለም።
ማና ማን ናቸው? መጅ
ያለው ነገር ምንድን ነው? ያለው ነገር በእያንዳንዱ community በኸይር ስራ ቀዳሚ ይኖራል፣ እነሱን የሚረዳ ይኖራል።
ሙሃጅሪን አለ፣ ሙሃጅሪን አለ።
እና ታዲያ ሙሃጅር እነሱ ብቻ ናቸው እንዴ?
ብቻም አይሁን ግድ የለም፣ ብቻም አይሁን። ሙሃጅር ከተባለ ሙሃጅር ማን ነው? አንሳር ከተባለ አንሳሩ ማን ነው?
ያ ሀዲስን ተጠቅመህ ከፈሰርከው በሰባተኛው
እሱን ተው፣ ወደ ሀዲስ አትምጣ። አንተ ሀዲስን አትፈልግም። አላምንም ብለሃል፣ አላምንም ብለሃል። ስለ ሀዲስ መናገር አትችልም።
እሺ ጥሩ።
አትችልም። ና አሁን ይሄን አምጣ።
በሀዲስ ካልተረዳው ደግሞ ቁርአን ላይ የለም እንደዛ የሚል ነገር።
እሺ ንገረኝ አልኩህ እኮ። አንሳሩ ማን ነው? من المهاجرين من ال አለህ እኮ፣ ከማለት ነው። من ال ማለት ከሙሃጅርና ከአንሳሮች ብሎሃል።
ትክክል።
አምጣልኝ።
አየህ፣ ሁሉም ማህበረሰብ ውስጥ በየትኛውም ቦታና ዘመን የሚኖሩ ሰዎች ረዳቶች ይኖራሉ፣ እርዳታ ፈላጊዎች ይኖራሉ።
ስለ ሁሉም ማህበረሰብ አላወራም ቁርአኑ። ስለ ሙሃጅሮች እና አንሳሮች ነው ያወራው።
ታዲያ ሙሃጅርና አንሳር ታዲያ በሁሉም ማህበረሰብ ውስጥ የለም? ሰባተኛው ክፍለ ዘመን ላይ ብቻ
አንሳሮቹ የት የነበሩ ናቸው? ሙሃጅሮቹስ የት የነበሩ ናቸው? እቺ ለምን አትነግረኝም አንተ? ለምን ፈራ?
ቦታቸው እኮ አስፈላጊ አይደለም። ቦታቸውን የትም ልነግረኝ አልችልም አንተ።
እንዲህ እንዲህ እኔ የነገርኩህን አልቀበል አልክ እኮ።
ከሀዲስ ነው ያመጣኸው።
አንሳሮች ይሁና፣ አንተ ስላልተቀበልክ ሀዲስን እኔ እውነታውን መደበቅ አለብኝ እንዴ?
አየህ፣ አልቀበልም ካልኩ
አንተ ከሀዲስ ብቻ አይደለም፣ ተፍሲሩ ራሱ፣ ተፍሲር ሳዕዲን ብታነበው፣ ኢብኑ ከቲርን ብታይ፣ ጀላለይን፣ እያንዳንዱ ሙሃጂሮች ማለት መካውያን ወደ መዲና ሂጅራ ያደረጉትን፣ እንደገና ከኢትዮጵያ ከመካ ደግሞ ወደ ኢትዮጵያ ሂጅራ ያደረጉት ሙሃጂሮች ይባላሉ።
አንሳሮቹ በዛን ጊዜ እነማን ነበሩ?
አንሳሮች ደግሞ ስም ዝርዝራቸውን በኋላ እነግርሃለሁ ከፈለክ። እሱን አውጥተን ከታሪክ ማንበብ እንችላለን። አንተ ታሪክ አትፈልግም፣ ሀዲስና ታሪክ አትፈልግም።
አዎ፣ ካመጣ እኮ እየተነጋገርን መሄድ እንችላለን።
እሺ።
ግን የቁርአኑ አጠቃቀም አጠቃላይ ነው። ለመዲናዎች እና ለመካ ስደተኞች ብቻ አይደለም ያለው።
من المهاجرين والأنصار والذين اتبعوهم بإحسان ያለው እነማንን ነው?
በጣም ይኸውልህ፣ ይህን ነገር የሚከተል በየትኛውም ዘመን አለ።
رضي الله عنهم ያለው ማንን ነው?
ይሄ general statement ነው፣ specific አይደለም እያልኩ ነው።
ጀነራል ማንም ሰው የተከተለን ሁሉ رضي الله عنهم በአላቸው አላህ።
መልካም ስራ የሚሰራል።
ሳያምን ሳያምን።
ምን ማመን ያስፈልገዋል? ማመን
ከሙሃጅሮችና ከአንሷሮች ብሎሃል። ከስሶ አስቀምጦልሃል እኮ እዚህ ጋር።
ይህ ሳስ አይደለም። ይሄኛው ነገር ጀነራል ነገር ነው።
ከምንድን ነው ያገኘው? እሺ ጀነራል ከሆነ ከምን ተፍሲር ነው ጀነራል ነው የሚል ያገኘው አንተ?
ከተፍሲር አይደለም። አይ፣ ቁርአኑ ስታነበው፣ ስማኝ፣ አስጨርሰኝ። ቁርአኑ ስታነበው ብዙ ቦታ ሙሃጅርና አንሳር የሚለውን ቃል ተጠቅሟል።
من المهاجرين والأنصار ብሎ እዚህ ጋር خاص ነው ያስቀምጠው።
ትክክል። ከእነሱ ውስጥ ደግሞ ብሎ እኮ አስቀምጧል።
እሺ ና ወደ ሱረቱ ኑር 63ኛው አያና ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى። አንተ ነህ አንድ ቁጥር አንድ እዚህ ውስጥ የምትገባው። نوله ما تولى ونصله جهنم وساءت مصيرا። ቁጥር አንድ አንተ ነህ፣ እንዳንተ አይነቶቹ ማለት ነው። ይኸው መልእክተኛውን እየተጨቃጨክ ነው። የተናገሯቸውን ሀዲሶች እየካድክ ነው፣ እያስዋሸን እየቀጣጠስክ ነው። ገብቶሃል? አንተ አሁን እዚህ ጋር ያልታወቀብህ መስሎህ ነው። ደንበኛ አምታቺ፣ አወናባጭ፣ አጭበርባሪ ነህ አንተ። ኩፍር ብቻ አንተን አይገልጽህም። ተግባባን? በቃ ከአሁን በኋላ በአካል መወያየት ከፈለክ come on፣ ተቀጣጥረን በቦታ መወያየት እንችላለን።
በጣም ደስ ይለኛል።
በቃ እስከዛ ድረስ የዛሬው ቆይታችን በዚሁ ያብቃ። ያወራ ነው 46 ደቂቃ ከ53 ሰከንድ ነው። እየቀዳሁ ነው። ድምፅን ቀድቼዋለሁ፣ share አደርገዋለሁ።
እኔ ግን እንደዚህ temper ኖሮ ትከራከራለህ ብዬ አላስብም።
አዋ፣ አንተ እንደ ሌሎችን እንዳጨናበርከው መስዬ ነው። ከመጀመሪያ ከነ ልደት ከነ መሰረት ጨምር ነው የምተርክህ። ታውቃለህ።
አላህ ሱብሃነሁ ወተዓላ እንግዲህ በመረጃ ጥሩ ብሏል። አንተ ግን በስሜት ነው።
ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በላይ መረጃ የለም።
ጌታ አለ እሱ።
ለቁርአን አስተምሮ ትክሰል ስንቱን አነበብክልህ እኮ፣ ጠመምክና አልቀበል ስላል ያለውን ከማስቀመጥ ወደኋላ አልልም። ሐዲሱ ጅብሪልን አልቀበል አልክ። ነቢዩ ዓለይሂ ሰላቱ ወሰላም ሰላትን እንዴት ተደርገው ነው የተሰጡት? እስኪ ንገረኝ ይህን።
ቆይ፣ አንድ ፍሬ ያለው
ይሄን ንገረኝ፣ ይሄን ንገረኝ። ሰላት እንዴት ነው ወደ ነቢዩ የተወረደው? የሰላት የጾም አያ በሱረቱል በቀራ 183ኛው አያ ላይ يا أيها الذين آمنوا كتب عليكم الصيام ተብሎ ወረደ። ሰላትስ እንዴት ነው የተወረደው?
ያው እናንተ ሀዲስ አላችሁ።
ጥሩ፣ በጣም ጥሩ። በእኛ ሀዲስ ታምናለህ ማለት ነው። አንተ ታዲያ እንደዛ ለምን አትመጣም?
አይደለም።
ለምን አትመጣም?
አምናለሁ አላልኩም።
إن الصلاة كانت على المؤمنين كتابا موقوتا የቁርአን አያ ነው። የትኛዋ ሰላት ናት?
አንተ የምትለው ሰላት እንዳልሆነ ብነግርህ?
የትኛው ነው? እሺ የሆነውን ንገረኛ። የኔን
አንተ የምትሰግደው ለምሳሌ ጎንበስ ቀና የምትለው አይነት ሰላት እንዳልሆነ ብነግርህ?
ለየው ነገርኩህ እኮ፣ እሱን ካፊሮች ናቸው የማይቀበሉት የእኛን ሰላት።
ቆይ አይደለም።
ካፊሮች አይቀበሉ። ለዚህ ነው ካፊር ነው ያልኩህ። ለዚህ ነው።
እነሱ መቀበላቸው
እቺን አያ ንገረኝ። እቺን አያ ተፍሲሯን ንገረኝ። በቃ إن الصلاة كانت على المؤمنين كتابا موقوتا። እቺን ተፍሲር አምጣ።
ትክክል። በዚህ ተፍሲር ከአንተ ጋር እስማማለሁ እኔ።
ምንድን ነው? ምን ማለት ነው?
አዎ፣ የሰላት
موقوت ምን ማለት ነው?
ጊዜ
ተፍሲሩ ንገረኝ።
ቆይ ስማኝ፣ አስጨርሰኝ።
አልቻልከውም፣ አልቻልከውም።
እሺ አልቻልኩትም፣ አግዘኝ።
አብዱረዛቅ እሺ፣ አላህ يهديك። ብቻ እኔ ዱዓ አደርግልሃለሁ። ካፊር ነህ ብልህም ዱዓ አደርግልሃለሁ። ትንሽ እንደዚህ ወደ እስልምናው ጠጋ ያልክ ስለሆንክ ጠብቀኝ።
የማይቻል አታውቅም እንዴ?
ወደ እስልምናው ጠጋ ያልክ ስለሆንክ ዱዓ አደርግልሃለሁ። ከሌሎቹ ትንሽ ትንሽ ከሌሎቹ ትሻላለህ።
የማይቻል አታውቅም እንዴ? ከቁርአን
ምን አልክ?
በቁርአን ውስጥ ለካፊር ዱዓን ማድረግ እንደማይቻል አታውቅም እንዴ?
አይቻልም።
ለምን ታደርግልኛለህ ታዲያ?
አደርግልሃለሁ። ለካፊርም ዱዓ ሊደረግ ይችላል።
የት አለ መረጃ?
ይችላል።
አይቻልም ይላል።
በጣም ጥሩ። ዱዓ ማለት ምን ማለት ነው? ጥሪ ነው አይደል?
ምን?
ዱዓ ማለት
አይደል? እሺ ጥሪ ነው።
እና قل يا أهل الكتاب ላንካ قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون።
ታዲያ
የቁርአን አያ ነው አይደለም?
ነው።
እና ታዲያ ጥሯቸው አላለም አላህ?
እንደዛ ማለት አይደለም።
ነቢዩ ሲጠሩ የነበረው ማንን ነው?
እነሱን ይኸውልህ መልእክቱን አድርሱላቸው፣ እነሱን ተጣሯቸውና ለእነሱ ዱዓ አድርጉላቸው። በጣም የተለያዩ connotation ኖች ናቸው።
በጣም ጥሩ። لتخرج الناس من الظلمات إلى النور፣ ከጨለማዎች ወደ ብርሃን ልታወጣቸው ተብሎ ቁርአን ወደ ነቢዩ ተወረደ።
አይደለማ፣ ለአንተ አይደለማ እሱ።
እንዴ እኔም እንድጣራ እኮ ቁርአኑ ይፈቅድልኛል፣ አይከለክልም።
ግን አይደለማ።
አሀ፣ ስለዚህ ክርስቲያኖችን ዳዋ ማድረግ ክልክል ነው።
ዳዋ ማድረግ ክልክል ነው አላልኩም።
እና በምንድን ነው የምጠራቸው?
እያልኩ ያለው አንተ ካፊር ብለህ ጠርተኸኛል። እኔ
ስለሆንክ ነው።
አዎ፣ ካፊር ካልከኝ በኋላ ደግሞ
በሰላት ከካድክ፣ በሰላት ከከፈርክ፣ እንካ በሰላቱ ከካድክ፣ ከነቢዩ ሐዲሶች ከካድክ አንተ በግልጽ ካፊር ነህ።
አልከኝ። እኔ ደግሞ ይሄኛው የምትለው ነገር ከቁርአን የወጣ ነገር ነው አልኩ።
ደቂቃ ወደ 50 ደቂቃ እየገባልህ ነው። ይበቃናል።
መርሐባ፣ ደህና ደር እንግዲህ፣ አመሰግናለሁ።
ይበቃናል፣ ይበቃናል። አላህ يهديك። አሁንም
ግን ለማንኛውም አንድ assignment የምሰጥህ
ቶ ቶ ቶ አንተ assignment አትሰጠኝም።
ቁርአኑን ብቻ አንብብ እስኪ ከሀዲሱ ወጥተህ።
ቁርአኑንማ እኔ አነባለሁ። እሱን አንብብ የሚለኝን ሰው በጣም ነው የምወደው። ቁርአንን አንብብ የሚለኝ ሱብሃንአላህ፣ ይሄማ በጣም ደስ ነው የሚለኝ። ግን አንተ መጀመሪያ ቁርአንን ከአሊፍ እስከ ያ ድረስ ሁሩፎች ላይ ተዋወቅ መጀመሪያ።
ሁሩፍ ችግር የለውም እሱ።
ገይሪል መግዱቢ የሚለው ገይሪል መግዱቢ ትለኛለህ እንዴ?
ምን ችግር አለ?
አንተን ካፊር ብለህ ምን ችግር አለው ታዲያ?
ምንም ችግር
አላህ ያስትር። لا حول ولا قوة إلا بالله። እንደነዚህ አይነት አካሄድን የሚሄዱ ወገኖች ቁርአንዮች ናቸው ተብለው ይታወቃሉ። ግን ቁርአንዮችም አይደሉም። እነኚህ የቁርአን ወገንተኝነትም የላቸውም። በቁርአኑ በራሱ ያስተባብላሉ። የቁርአኑን ተፍሲር ወደ ፈለጉት አቅጣጫ ወስደው አጣመው ለራሳቸው ጠመው የሚጓዙ ሰዎች ናቸው። አላህ ስብሓነሁ ወተዓላ በሱረቱል ሐጅ ላይ ገልጿቸዋል። ومن الناس من يجادل في الله بغير علم ብሏቸዋል። ያለምንም ዒልም ነው የሚከራከረው። እንደዚህ አይነቱን ሞገደኛ የሆነን ሰው በጀሀነም እሳት አላህ እንዳበሰረው በቁርአን ተቀምጧል ማለት ነው። ይህንን ድምፅ፣ ይህን ኦዲዮ የምትከታተሉ በሙሉ ወደ ተለያዩ ግሩፖች፣ ወደ ቴሌግራም፣ ከቻላችሁ ደግሞ voice ኡን በቪዲዮ አቀናብራችሁም ቢሆን ወደ ተለያዩ የኢንተርኔት ድረገጾች share ብታደርጉት በጣም መልካም ነው። እስልምናው ላይ እንኳን አለን እያሉ ብዙዎች አጭበርባሪዎች ሆነው የኖሩ የሚኖሩ አሉ። ከዛሬ ረዘም ላሉ ዓመታት በተለያዩ የሀገራችን ክፍሎች ከነሱ ጋራ በመገናኘት ውይይት ያደረግኩበት ሁኔታ በርካታ ወቅት ነው። አንድ ወቅት ላይ እንደውም መተሐራ እነ ሳሙኤል ማሞ የሚባል ወደ እስልምና ገብቻለሁ ብሎ ኢስማዒል ማሞ ነኝ ብሎ ከእሱ ጋር ለመወያየት ከአዲስ አበባ ሙሐመድ ፈረጅ፣ ኡስታዝ ሙሐመድ ፈረጅ እና ኡስታዝ ሸምሱ ባዴ ከወራቤ ከሁለቱ ጋር በመሆን እኔ ከዚህ ከአዳማ ተነስተን አብረን ሄደን መተሐራ ላይ ጭራሹኑ የቁርአንን ንባቡን እንኳን ማንበብ የማይችሉ፣ በአማርኛ ትርጉም ነው ደግሞ እኮ የሚጠቀሙት። ተፍሲር አንጠቀምም አንፈልግም ይላሉ። ማን ፈሰረላቸው ይህንን ስንላቸው ይህን ምን አስጠየቀ ነው የሚሉት። ከዚህ በላይ ድርቅና ከዚህ በላይ ጥመት የለም። ልብ በሉ። የነቢዩን ሐዲስ ዓለይሂ ሰላቱ ወሰላም ሰሒህ ነው ተብሎ፣ ሐሰን ነው ተብሎ፣ ደዒፍ ተብሎ፣ መውዱዕ ተብሎ ተለያይቶ ተቀምጧል። በትክክል ከዚህ ሁሉ ከሐዲስ መረጃ አንዱንም አይቀበሉ። እሺ፣ የሱረቱል ፋቲሃን በሰላት ላይ ስለመነበቧ ሐዲስ አለ። የነቢዩ ዓለይሂ ሰላቱ ወሰላም لا صلاة لمن لم يقرأ بفاتحة الكتاب ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለው ይህን ለመናገራቸው ማስረጃው ምንድን ነው አለ። መደበቂያ ይሄ ነው ማስረጃው፣ ሐዲሱ ራሱ ነው። ከሌላ ኬት እናመጣለን? ለእኛ ለሙስሊሞች መኗኗሪያችን መመሪያችን ብርሃን የምንለው ቁርአን በሐዲስ መተርጎሙ ነው። ቁርአን በቁርአን አያ መተርጎሙ ነው። ሰለፉን ሳልሕ ይህን ጉዳይ በስነ ስርዓትና መንገዱን ባለቀቀ መልኩ አስተካክለውና አስቀምጠው የሰሃቦቹን ትንታኔ የቁርአን ተፍሲር በተከተለ መልኩ ያስቀመጡት ነው። እኛ የምንመራው በዚህ ነው። ማንኛውም ሰው ቢሆን ሙስሊም ነኝ ሲል በቁርአን የሚመራ በሐዲስ የሚመራ ሙስሊም ሲሆን ነው ሙስሊም የሚሆነው። ሲቀጥል እንደገና በሰለፎች ግንዛቤ ላይ ቁርአንና ሐዲስን የተቀበለ ሲሆን እንጂ ዝም ብሎ እንደተፈለገ እንደ ጥጃ እንደ እምቦሳ በተቦረቀ እውነት ሊገኝ አይችልም። እና ይህ መልእክቴ ለሙስሊም ወንድምና እህቶች እንዲደርስ ነው የምፈልገው። ወዳገኛችኋቸው ወደ ሙስሊሞች ወንድሞችና እህቶች share አድርጉት። እስልምናችን ግልጽና ግልጽ ነው። እኛ የምንመራው በቁርአንና በሐዲስ ነው። ከዚህ ውጪ ሆናለሁ የሚል ሰው ካለ ካፊር ነው።
በግልጽ ካፊር ነው። ከነቢዩ ሀዲስ የካደ ከአንዱ ሀዲሳቸው እንኳን ቢክድ፣ የእሳቸውን ሀዲስ አልቀበልም፣ ይሄ ሌላ ጣጣ ነው። ከአንዱ ሀዲሳቸው እንኳን ቢጨቃጨቅና ነቢዩን ቢጨቃጨቅ ሱረቱ ኑር 63ኛው አያ ላይ በተቀመጠው መሰረት ማለት ነው። እና በዛ መሰረት ቀደምም አንብቤለታለሁ። ومن يشاقق الرسول من بعد ما تبين له الهدى፣ መልእክተኛውን የሚጨቃጨቅ ሰው ማንም ቢሆን ማለት ነው፣ ለእሱ ግልጸቱ ከተነገረ ከተበየነ በኋላ ማለት ነው። ويتبع غير سبيل المؤمنين، عفوا، ومن يشاقق الرسول من بعد ما تبين له الهدى، ويتبع غير سبيل المؤمنين። እና ይህንን አያ የነቢዩን ዓለይሂ ሰላቱ ወሰላም መጨቃጨቅን በተመለከተ ከሀዲሶቻቸው ጋር ነተረከን፣ እሳቸው ለመናገራቸው ማስረጃው ምንድን ነው በሚል العلماء ورثة الأنبياء ብለው ነቢዩ ዓለይሂ ሰላቱ ወሰላም በቁርአን በሀዲስ ባስቀመጡት መሰረት ያንን ካልተከተለ إنما يخشى الله من عباده العلماء አለ አላህ። ዑለማዎችን ገለጸ እኮ። እነማን ናቸው ታዲያ የነቢዩን ሀዲስ ያልተነተኑ ዑለማዎች እነማን ናቸው እነሱ? የቁርአንን ተፍሲር ቀድሞ ከነበረው ከሰሃቦቹ ግንዛቤ አምጥተው የተነተኑ፣ ያሰራጩ፣ ለኡመተ ልእስላም ወልሙስሊሚን አስተዋጽኦ ያበረከቱ ሰዎች ያልተጠሩበት ዑለማነት የነማን ነው? እነማን ናቸው ዑለማዎች የሚባሉት ታዲያ ከዚህ ውጪ? ስለዚህ ይኸው ጃህል ላይ ሆኖ፣ መሀይምነት ላይ ሆኖ፣ ምንም አይነት ግንዛቤና እውቀቱ ጭራሽ ሳይኖረው በአላህ ኪታብ በነቢዩ ዓለይሂ ሰላቱ ወሰላም ሀዲስ ላይ እንደፈለገ ሊረማመድ የሚፈልግ ነው። እንደነኛ አይነት ሰዎችም ማንነታቸውን በግልጽ መንገር ያስፈልገናል፣ ባጋጠሙን ጊዜ ማለት ነው። ምንም አይነት ጭቅጭቅም ሆነ ክርክር ከነሱ ጋር አያስፈልግም። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።